የሚለው ሌላ ሊሆን ይችላል። ቢሆንም ያንተ ስራ መታዘዝ ነው። ልክ ያለቀውን የሚሞላ ተአምር ከዛን ሰዓት ጀምሮ ታያለህ። ልክ ውሃውን ቀድተው ሲሰጡ divine process የሚባል አለ። መለኮታዊ የሆነ ሂደት፣ መለኮታዊ የሆነ connection ከውሃው ጋር ልክ ቀድተው ሲሰጡ ይላል።
ሰላም በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ቤተሰቦች እንደምናላችሁ። እኔ ወንድማችሁ ነቢይ ሸዋንግዛው ሀሰን ነኝ። ዛሬ ደግሞ ወደፊታችሁ የቀረብኩኝ የ Word of PhD YouTube ፕሮግራም ስለተጀመረ በዛም መልእክት ስለምናስተላልፍ እሱ ላይ እንድትሳተፉ፣ መልእክቶችን እንድትቀበሉ ለመጋበዝ ነው። Subscribe፣ like እና share እንዲሁም ደግሞ ሀሳባችሁን በ comment ላይ በማስቀመጥ ይህን አገልግሎት አብራችሁ እንድታገለግሉ ጥሪዬን በጌታ በኢየሱስ ስም አቀርባለሁ። ወደ ቪዲዮው እንሄዳለን።
አድርግ እኮ ነው። ወደዚህ ደረጃ ለምን አንደርስም? ምንድን ነው የሚከለክለን? ክብሩ ስለ ክብር አይደል የምንነጋገረው? ክብሩ አንዱ እኮ ይሄንን practice እንድታደርጉ ያለ thank you ማለት አመሰግናለሁ። በ2017 ተጠቅሜያለሁ። እግዚአብሔር ይባርክሽ፣ ይባርክ፣ እንኳን ደግሞ አደረሰ። ባለፈው አገልጋዮች ተሰብስበው እንዳደረጉ ማለት ነው። አገልጋዮች church እንኳን ተወለድክ፣ ስለተወለድክ ደስ ብሎናል ብለው እዚህ ኬክ አይደል የቆረሳችሁ? በእኔ ልደት ምክንያት ኬክ ያልበላችሁ ዝም በሉ። ያልበላችሁ የእኔ 29 እስከሚመጣ ድረስ ወር ሙሉ ነው የኔ የሚከበረውና እስከ 29 አለ። እግዚአብሔር ይባረክ። ኬክ እያመጣችሁ ብቻ መቁረስ ነው። ሰኞ እንቆርሳለን። መቼ? ሐሙስ እንቆርሳለን። ሌላ እሁድ እንቆርሳለን። እስከ 29 ወር ሙሉ ነው የኔ። ስለዚህ የተሰማችሁ ሰዎች እያመጣችሁ እዚህ ለአገልጋይ እየነገራችሁ ቁጭ አድርጉ። እዚህ የመጣ ሁሉ በእኔ ልደት ምክንያት ምን ይሆናል? ይበላል፣ ኬክ ይበላል። አሁን ከእሑድ ትጀምራላችሁ ማለት ነው። ጥቂት ነገር አካፍላችሁና አብረን የምንቆርሰው በዚህ ምሽት የምንቆርሰው ነገር እንደተዘጋጀ ተስፋ አደርጋለሁ። ምልክት ስጡኝ። እሺ፣ ጌታ ይባረክ። ተዘጋጅቷል። ትንሽ ነገር እናገራለሁ፣ ጸልይላችኋለሁ፣ እንቆርሳለን። መንገድ ለመንገድም እንደ ደቀ መዛሙርቱ እየበላችሁ መሄድ ትችላላችሁ። አይዟችሁ፣ የሚያስቸግር ነገር አይደለም። ግን ህብረታችንን ለመጠበቅ እግዚአብሔር የተባረከ ይሁን። Come on አሜን። ወደ ውስጥ ሳይሆን ምንድን ነው ያልኩኝ? ወዴት ብያለሁ? ወደ ውጭ ነው አሜን የሚባለው። ማንም ሰው እዚህ ሊያገለግል ሲመጣ እግዚአብሔር ይመስገን ማለቱን ከሰማችሁ ማንም አጠገባችሁ ያለው አሜን ቢል እናንተ ጮክ ብላችሁ ማለት አለባችሁ። ደንግጦ ሁለተኛው ላይ አጠገባችሁ ያለው ሰው ምን ይላል? አሜን ይላል። ማን ይመስገን ተብሏል? አሜን ሃሌሉያ። እዚህ ቦታ ላይ ያለውን ታሪክ ሁላችሁ ታውቃላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰርግ ተጠራ ይላል። ምንድን ነው የተጠራው? ሰርግ። በሶስተኛው ቀን በገሊላ ቃና ሰርግ ነበረ። በሶስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስ እናት በዚያ ነበረች። ኢየሱስ ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። ወደ ሰርጉ ምን ሆኑ? መታደም ማለት ነው እ ቦታው ላይ መገኘት። ተጠርተዋል። የሰርግ ወረቀት ደርሷቸዋል። በእኛ አቆጣጠር ማለት ነው አነጋገር። እዚህ ሰርጌ ላይ ምን ሆኑ ተብሏል? ተገኙ ተብሏል። ኢየሱስ ከደቀ መዛሙርቱ ጋር 12 ሆነው ተገኙ። አስቆርቱ ይሁዳም ነበር፣ ቶማስም ነበር፣ ሌዊ የተባለው ማን ነው? ማቲያስም ነበረ፣ ዮሐንስም ነበረ፣ ማን ነበረ? እንድርያስም ነበረ፣ ጴጥሮስም ነበረ። ግር ብለው አንዴ ገቡ። ከጓዳ ወደፊት የመጣው ዜና ግን የሚያቆያቸው ሳይሆን የሚያባርራቸው፣ በመጡበት የሚያስመልሳቸው ነበር። እናትየው ኢየሱስ እንደገባ ስታውቅ ሮጣ ጌታ ሆይ የወይን ጠጅ ምን ሆነዋል? አልቋል። ለ13 ሰው አይደለም፣ ከዚህ በኋላ ለሚቀጥሉ ቀናቶች የሚሆን የወይን ጠጅ የለም። እናንተ ደግሞ ስንት ሆናችሁ መጥታችኋል? 13። ከደቀ መዛሙርት ጋር ስንት ሆነ? 13 ሆነ መጥተሃል። የወይን ጠጅ ምን ሆኗል? አልቋል። ለብዙ ጊዜ የተዘጋጀ ሰርግ፣ ለብዙ ወር፣ ለብዙ ጊዜ የተዘጋጀ ሰርግ፣ የተጠመቀ ወይን ጠጅ የአንድ ቀን አይደለም፣ ግን ምን ሆኗል? አለቀ። እስቲ አለቀ በሉ። ሻማ ሶፓካኒያ ለማስ ሬፓሳካሪያ። አሜን። ጌታ ሲገባ እንኳን አለቀ። ራማማማማማማ ዜሌቤሌቤሌ ሃላባሲያ። ዛሬ በዚህ ነው የምንጀምረው። አሜን። ኢየሱስ ቤት ሲገባ እንኳን ውስጥ ያለው አለቀ። ሬፓፓፓፓፓ። የእግዚአብሔር ቃል እንዲህ ይላል፣ እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል። አሁን ሰርግ ቤት ሊበቅል ነው። አሜን። አንተ ቤት ሊበቅል ነው። አሜን። ባለፈው ነገርኳችሁ አይደል? እኔ በዓለም እያለሁ የሚሳካልኝ ስራዬ ወዲያው የሚሳካ፣ ተቀባይነት ያለኝ፣ ምሰራው ምነግደው ሁሉ ውጤታማ የሆነ፣ በቃ ሰው ሁሉ ሲያየኝ ሁሉ ምን ያደርገኛል? ይሰጠኛል። በበዓል ሁሉ ደስ በሽበሽ ብዬ ፋ ብዬ ነው ምኖረው። ግን ጴንጤ ከሆንኩ በኋላ፣ ጌታን ካገኘው በኋላ ግን ነገሮች ምን ሆነዋል? ተዘጋግተዋል። ነገሮች ምን ሆነዋል? ጨላልመዋል። እነሆ የነበረኝ ነገር ሁሉ ከእጄ ወጥቶ ማንም አባከና የሚለኝ የለም የምትሉ ሰዎች እሰይ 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 እሰይ! የእናንተና የሰዎች እጅ ስራ ምን ሆኗል? አለቀ። አሁን የጌታ ነገር ጀመረ። ነገር ከፍ አድርግልኝ፣ እየሳበኝ ስለሆነ። እና በጣም የሚገርመው፣ በጣም የሚደንቀው ነገር፣ በጾም ስለሆንኩ ማለት ነው። እና በጣም የሚገርመው ነገር፣ ሃሌሉያ፣ ጌታ ሲመጣ ቀድሞ ያከማቸው ያደራጀው ነገር ከፈረሰ ለእግዚአብሔር ምስጋና ይሆን። በ micro second ውስጥ፣ በሰከንድ ውስጥ፣ በደቂቃ ውስጥ እግዚአብሔር ከገባ፣ ጌታ ከገባ ያንን መናኛ እድሜ ልክን ለፍተህ ያከማቸውን የሚክስ መልካም ነገር ይከሰታል። ሳምፓፓራያ ራሞደስኪ ፓራ። እግዚአብሔር አዲስ ነገር ያደርጋል እያልኩሽ ነው። እግዚአብሔር አዲስ ነገር ያደርጋል እያልኩ ነው። እናንተ ሰርግ ቤት ሄዳችሁ ወይም ምግብ ልትበሉ ሆቴል ሄዳችሁ ስትገቡ እርቧችኋል። ምግብ አልቋል ሲባል ሃሌሉያ ነው የምትሉት? መጥናችሁ መጀመሪያ ወይ የለም ብላችሁ መጀመሪያ አዘጉም በሩ ክፍት አድርጋችሁ ምን የለም? ምግብ የለም። ድንገት ደግሞ ሲበሉ፣ የመጨረሻውን ምግብ ሲበሉ ያያችሁ ሰዎች፣ ያ ደግሞ ምንድን ነው? እነሱ እየበሉ አይደለም ወይ? ምን ከኔ ጋር ጉዳይ አለ ወይ? እኔ ስመጣ የለም የምትለው ገንዘብን ወስጄ ከልክያለሁ ወይ? አይደለም። ነገሩ አዲስ ምዕራፍ ነው። አንተ ስትመጣ ነገር ካለቀ አዲስ chapter ሊከፈት ነው። አዲስ ገጽ ሊከፈት ነው በህይወት። ሃሌሉያ። አዲስ ምዕራፍ በህይወትሽ ሊከፈት ነው። አዲስ ገጽ በህይወት ሊከፈት ነው። በደንብ ተቀበል፣ አስተውለህ ተቀበል። ሃሌሉያ። ኢየሱስን ይዘህ ስትገባ ቀድሞ የነበረው ተቀባይነት፣ ቀድሞ የነበረው ገንዘብ፣ ቀድሞ የነበረው ሁኔታ ሁሉ እንዳልነበረ ሆኖ ከሆነ ለእግዚአብሔር ምስጋና ይሁን። ድሮ ያከማቸኸው ነገር፣ ድሮ ገንዘብ ብትጠይቅ ሰው ሁሉ ይሰጥሃል፣ ይሰጥሻል። ድሮ ገና ስትይ ምን ጎደለ ብለው ሮጠው የሚመጡ ጌታን ስትቀበል ትተው ከሆነ ለእግዚአብሔር ምስጋና ይሁን። ሃሌሉያ። ድሮ ያንተ እጅ ነው ያን ቤት የገነባው። ድሮ ያንቺ እጅ ነው ያን ቤት የገነባው። ድሮ የዘመድ እጅ ነው ያን ቤት የገነባው። ድሮ የዘመድሽ እጅ ነው ያን ቤት የገነባው። አሁን ግን የገባው ኢየሱስ፣ ሃሌሉያ፣ ያ ፈርሷልና አዲስ ነገር ማብቀል ይጀምራል። ስለዚህ ኢየሱስ ሰርግ ቤት ሲመጣ የሰማው ነገር አልቋል ስለሆነ ወጥቶ እንዲሄድ ነበረ። ሴቷ ግን ያ እናቱ ማርያም ለሱ ብቻ ነው ሄዳ የነገረችው፣ ማለቁን የነገረችው፣ ለሙሽራው አልነገረችም፣ ለአሳዳሪው አልነገረችም፣ ለሰርግ ቤት ኮሚቴው ዋና አዛዥ አልነገረችም። ነገሩን ይሄን ከባድ ነገር ለማን ነው የነገረችው? ለልጇ ለኢየሱስ ክርስቶስ ነገረች። ሃሌሉያ። በሕይወታችን ለሚስታችን ወይ ለባላችን፣ ለልጆቻችን፣ ለዘመዳችን፣ ለአክስት፣ ለወንድሞቻችን ማይነገሩ ነገሮች አሉ፣ ለጌታ ብቻ የሚነገሩ። እሱ ደግሞ ነገርን ሁሉ በጊዜ ውብ ያደርገዋል። ሁሉ ነገር ለልጅ አይነገርም። ሁሉ ነገር ለባል አይነገርም። ሁሉ ነገር ለሚስት አይነገርም። ሁሉ ነገር ለቀረበን ሰው ሁሉ አይነገርም። ሁሉ ነገር እኖ አይነገርም። ሁሉ ነገር የሚነገረው ለሁሉን ቻይ ጌታ ነው። አሜን አሜን። ጭብጨባ፣ እልልታ፣ ሃሌሉያ። ሁሉ ነገር የሚነገረው ሁሉን ለሚችል፣ ሁሉን ለሚያውቅ፣ በሁሉ ስፍራ በአንድ ጊዜ ለሚገኝ ለሰራዊት ጌታ ለእግዚአብሔር ብቻ። የገባው ነገር አሜን ይላል። ኦኬ ሳፓራ ይሄ አንቺ ሴት ጊዜ ገና ነው። Okay፣ አይታችኋል። ጊዜ የማይገድበው ጌታ በጊዜ ውስጥ ግን ይሰራል። ጊዜ የማያቆመው ጌታ በጊዜዎቹ ውስጥ ግን ይሰራል። ለዚህ ነው ሁሉን በጊዜው ውብ አድርጎ ምን አድርገው ሰራ። ነገሮች ያለ ጊዜ ሊሰሩ ይችላሉ፣ ግን ውበት አይኖራቸውም። ያለ ጊዜ የተወለዱ ሰዎችን እዩዋቸው። ያለ ጊዜ እጃችሁ የገባውን ነገር እዩዋቸው። ያለ ጊዜ የገባ ባል እዩ። ያለ ጊዜ የገባ ሚስት እዩ። ያለ ጊዜ የተወለደ ልጆች እዩ። ያለ ጊዜ የመጣ ሀብት እዩ። የሆነ problem አለው። በጊዜው ነገር ሲሆን ግን ውበት ተላብሶ ይመጣል። ውበት ለብሶ ግርማ ሞገስ ኖሮት፣ ሃሌሉያ፣ ተቀባይነት ኖሮት ይመጣል። በምን ሲሆን? Come on፣ በጊዜው በሉኛ። ጊዜ ገና ነው ማለት ለካስ ጊዜው የደቂቃ ጉዳዮች ነበር። የምን ጉዳይ? ማርያምና ኢየሱስ ጋር የነበረው የደቂቃ ጉዳይ። ሄደችና ለአገልጋዮቹ ምን አለች? ውስጥ አገልጋዮቹ ማለት እንደኛ ጌታ የሚያገለግሉ አይደለም። ለምን ቤቱ አገልጋዮች ነው? ለሰርግ ቤቱ ነው። ያላመኑ ናቸው። ደቀ መዛሙርቱን አይደለም ያናገረችው።
እሱ ያኛው ያ እሱ የሚላችሁን አድርጉ። ከሆነ ደቂቃ በኋላ እነዛ አገልጋዮችን ኢየሱስ ጠራ። ደቀ መዛሙርቶቹ ያው ተጠሪ አይደሉ፣ ተጋብዞ ነው የመጡት። ጋኖቹን ውሃ ሙላቸዋል። ዝም ብሎ ክፍት የተቀመጠ ዕቃ ነበረ። ወደ ውሃ ሞላበት። ያንዴ come on አየ፣ ባዶነት ወደ ሙላት ከመጣ በኋላ የእግዚአብሔር ክብር ይገለጣል። ሙላ ውሃ ሞሉ ይላል። By the way አንዱ 15 ጀሪካን ነው የሚይዘው ነው የሚባለው። ስድስት የማንጻት ድንጋዮች በደጃቸው ነበሩ ይላል። በጣም የሚገርም ነው። ውሃ ምን አርጓቸው ያለቀው የወይን ጠጅ ነው። በደንብ ስሙ፣ አሁን በደንብ ስሙኝ ባካችሁ። ያለቀው ምንድን ነው? ያለቀው ምንድን ነው? ቀድታችሁ ስጡ ያለው ምንድን ነው? አየህ፣ ያለቀብህ ሌላ ሆኖ ጌታ አድርግህ የሚለው ሌላ ሊሆን ይችላል። ቢሆንም ያንተ ስራ መታዘዝ ነው። ልክ ያለቀውን የሚሞላ ተአምር ከዛን ሰዓት ጀምሮ ታያለህ። ልክ ውሃውን ቀድተው ሲሰጡ divine process ይባላል። መለኮታዊ የሆነ ሂደት፣ መለኮታዊ የሆነ connection ከውሃው ጋር ልክ ቀድተው ሲሰጡ ይላል። መናኛ ሳይሆን መልካም የወይን ጠጅ ጠጡ ይላል። Okay። ከዚህ በፊት የሰርጉ ጠዋት የመጡ ሰዎች፣ ሁለተኛ ቀን የመጡ ሰዎች፣ አንደኛ የመጡ ሰዎች ለካስ የጠጡት የማንን የእጅ ስራ ነው? የሰውን በሉኝ አንዴ። እግዚአብሔር እነሆ ከሰው እጅ ስራ ያድንሃል፣ ያድንሻል። የኔ እህት ከሰው እጅ ስራ ያወጣሃል። የእግዚአብሔር እጅ ይሄን አደረገ የምትለውን ታምር የሰራዊት ጌታ እግዚአብሔር ከዚህ ቀን ጀምሮ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16ኛው ቀን ድረስ የሚሰራላችሁ ሰዎች አላችሁ። አለ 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 አለ። ይህ ቃል ከወጣበት ከዛሬ ምሽት ጀምሮ 16 ቀን ቁጠሩ። የሰራዊት ጌታ እግዚአብሔር በደጃችሁና በቤታችሁ፣ በስራ ቦታችሁ፣ በመንገዳችሁ አዲስ ነገር ያደርጋል፣ እሱም ይበቅላል። ሃሌሉያ። ሄካፓሳፓ አምጡ፣ አምጡ፣ ጭብጨባ አምጡ፣ እልልታ ፓያ ፓሮባቲሴኬሌ ፖ ሬፓሴኬሌ ቦራሃ ሄዳሃባሶፓ ዴራ ፓሴረቦ። ዛሬ አንድ፣ ነገ ሁለት፣ ተነገ ወዲያ ሶስት እያልክ 16 ቀን ቁጥር። በዛ ባለቀው ጉዳይ ላይ የሰው እጅ ያልሆነ የእግዚአብሔር እጅ ያለበት ነገር ትገናኛለህ። የእግዚአብሔር እጅ የሰራውን ነገር ትተዋወቃለህ። የእግዚአብሔር እጅ የጋገረውን እንጀራ ትተዋወቃለህ። የእግዚአብሔር እጅ የሰራውን ስራ ትተዋወቂያለሽ። ሃሌሉያ! ለሚያምን ሰው ሆኖለታል።
ጠብቆ ሰርቶ ወደ ውጭ ያወጣል ነገር። ኢየሱስ አሁን ሰርቶ አሁን ያወጣል። መለኮታዊ የሆነ ንክኪ እንደ ማግኔት ከስራሽና ከቤት፣ ከስራሽ፣ ከስራ ከቤት፣ ከመውጫ ከመግቢያ ጋር እንደ ማግኔት የሚነካካ ነገር አለ። ስበት አለ ማለት ነው። ማግኔት ከጠራው ምን አለ? መሳሳብ አለ። Divine የሆነ፣ መለኮታዊ የሆነ ጸሎታችሁ ይቀየር ወዳጆች። የተናገርከው ነገር ጌታ ሆይ በቅሎ በዓይኔ ማየት አለብኝ ማለት አለባችሁ። ጌታ የተባረከ። ስለዚህ የእግዚአብሔር ልጅ ኢየሱስ መናኛውንም የጠጡ መልካሙንም የጠጡ ሰዎች ደግሞ አሉ። ሁለተኛ ሰዎች ከሰርጉ መጀመሪያ ጀምሮ የነበሩ ሰዎች አሉ። ዘመዳሞች ሊሆኑ ይችላሉ። አይደለም ሰርጉ ካላለቀ ወደ ቤት ማይሄዱ ማለት ነው። የቅርብ ሰዎች ሰውየውን ሄደው ጠየቁት። ቆይ ምን እያደረክ ነው? ምንድን ነው እየተሰራ ያለው እዚህ ሰርግ ቤት? የሆነ የሰራኸው ሸፍጥ አለ። ሰው መልካሙን መጀመሪያ ይጠጣል፣ ሲሰክር ደግሞ መናኛውን ይጠጣል። እዚህ ቺቺኒያ የሚባልበት ሰፈር፣ የድሮ የነበቄ የምትኖርበት ሰፈር፣ አንድ የሰማሁት ምስክርነት አለ። ከበቄውን ከሌላ ሰው እንደሰማሁ አላውቅም። ሰውየው መርከበኛ ነው። መርከበኛ ወደ ምድር የሚረግጠው በ6 ወር ወይንም በአመት ነው መሬት የሚረግጠው። ኑሮ የት ነው ያለው? ባህር ላይ። በደንብ ስሙኝ፣ በደንብ ስሙኝ፣ miss እንዳታደርጉኝ አደራችሁ። ስለዚህ ደሞዙን የሚያጠፋበት ቦታ የለም። በዶላር ነው የሚከፈለው። እዚህም church አንዱ እኮ የጠፋው አንድ ልጅ እግዚአብሔር መልእክት አምጥቶለት ጠፋ። በዛው አቆመው። በብር ነበር የሚቆጥረው ና አለው። ከዚህ ጊዜ ጀምሮ፣ ከሚቀጥለው ጊዜ ጀምሮ ደሞዝ ወደ ዶላር የሚቀየርበት መስሪያ ቤት ትገባለህ አለው። ሰውየው ባህር ላይ ልጁ ገባ ማለት ነው። ለድንገት ስልጠና ወስዶ ደብረ ዘይት ከጨረሰ በኋላ ገባ። በዶላር ሲከፈለው እኛን ነጋቴ ያለ፣ አሜን ነጋቴ ያልነው እኛም። ሃሌሉያ። ምን ማለት ነው? ደህና ሁኑ ሲለን አንተም ደህና ሁን አልነው። እውነተኛ ታሪክ የዚህ church ታሪክ ነው። ከዚያም በኋላ ያ ቺቺኒያ የሚባለው ቀውጢ ሰፈር ታውቃላችሁ። ሰውየው ምንም አያውቅም። ዶላር ይዞ ነው ተሸክሞ የመጣው። ከዚያም በኋላ ይሄ ዋጋው ከፍ ያለ መጠጥ አወረደ። ለእሱ ዓለሙ ነው፣ መሬትን ገና መርገጡ ነው። ለ6 ወርና ለአንድ ዓመት ከመሬት ጋር ምን ሆነዋል? ተለያይተዋል። ብርቁ ሆኖት ከዛ ሴቶቹ እዛ ያሉ ማጠጣት ማጠጣት፣ ጭንቅላቱ ማሰቢያው ከዚህ ወደዚህ እስከሚመጣ እሱ ደግሞ ይውረድ ይላል። እነሱ ደግሞ መጨረሻ ላይ እንደሰከረ ሲያውቁ ጠርሙሱ ያው ነው። ሰምታችሁኛል? ጠርሙሱ መጀመሪያ ያዘዛቸው ጠርሙስ ነው። ውስጡ ግን እየሞሉ የሚያመጡት ቧንቧ ውሃ ይቀዳል። ሹ ቅዲ ይላል። ሹ በዶላር ትንሽ ኩባያ ጂን መስሎት በዶላር ምን ሆኗል?
ሲቀዳ ስንት ዶላር እንደሆነ ይተፋል ማለት ነው። ምንድነው ግን? ውሃ ውሃ።
ሰው ከሰከረ በኋላ መናኛውን መጀመሪያ መልካሙን
ይመጣል። አንተ ግን አሉስ
መልካሙን እስካሁን አቆይተሃል።
ሃሌሉያ። አጠገባችሁ ሰው አለ። የቆየው መልካሙ ነው በሉት። የዘገየብሽ የዘገየብህ መልካሙ ነው በለው።
አሁን ግን ትገናኘዋለህ።
16ኛው ቀናቶች ያንተ ናቸው በለው።
ንገራት እባክህ፣ 16ኛ ቀኗ ያንቺ ናት፣ ያንተ ነው በለው። አነሳሳ ልቡና። ሃሌሉያ። ጭብጨባችን፣ እልልታችን፣ ምስጋናችን ለጌታ። ላመነ ሰው የሆነ ምልክት ታያለህ፣ የሆነ ምልክት ታያለሽ። እንዴት ዘገየ ያልሽው ጉዳይ ላይ መልካሙ ነው።
ሶስት ሰዎች ብቻ ልታውቁ ትችላላችሁ። አራት ሰዎች የተደረገላትን፣ አንደኛው ጌታ ነው። ሁለተኛው ማርያም ልትሆን ትችላለች አይደለ? ሶስተኛውስ የውሃውን የቀዱ ነው። አራተኛውስ ራሱ ጠጩ። የሚሰራ ስራ አለ። እንምጣ አሁን። አሜን።
ይህ በሰፈር የጎረቤት ልጅ የተባለው የናዝሬቱ ኢየሱስ፣ የገሊላው ኢየሱስ፣
ሰዎች
የጠፋውን ነገር ተገኝቷል እንደሚል
ያ የእግዚአብሔር ልጅ መሆኑን ራሱን ገለጠ። ይሄ በደንብ የሚገባቸው አንዳንድ ሰዎች የወይን ጠጅ የጥምቀት ሂደት ስንት ወር ስንት ዓመት እንደሚፈጅ ካወቃችሁ የኢየሱስ ተአምር በቤታችሁ ደግሞ እንደገና ይደገማል።
ክብሩን ገለጠ። የእግዚአብሔር ልጅ መነጋገሪያ ሆነ። መናኛው ኑሮ፣ መናኛው ዘመን አለፈ። መናኛው ገንዘብ አለፈ። እዚህ ግባ የማይባል ደሞዝ አለፈ። ወንድሜ
እነግርሃለሁ። ሃሌሉያ። ቀኝ እጃችሁን አንሱ። ያ በቀደም የተናገርኩት ነገር ተመልሶ ወደ አይምሮ የመጣ ከፍ አድርጉ፣ ከፍ አድርጉ፣ ከፍ አድርጉ፣ ከፍ አድርጉ። ትንቢት ለመቀበል ከፍ አድርጉ። መገለጥ ለመቀበል ከፍ አድርጉ። አሁን እያያችሁኝ በአይንና በእጃችሁ ይገባል።
አሁን በዚህ ጊዜ የምትቀበሉት ደሞዛችሁ ከጥቂት ወራት በኋላ የ church አስራት ይሆንላችኋል። አስራታችሁ እሱ ይሆናል። የእናንተ ገቢ ከፍ ይላል።
ሀሌ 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 ሀሌ። እንደ እምነትሽ ሆኗል። እንዳመንከው ሆኗል። አስራት ስታወጣው ከ net ኡ ሳይሆን የምታወጣው ከ gross ኡ ይሆናል። ደሞዝ ወደ አስራት ይቀየራል እያልኩ ምን አልኩኝ? አስራት ታውቃለህ አይደል? ደሞዝን ታውቀዋለህ አይደል? ከጥቂት ወራት በኋላ የሰራዊት ጌታ እግዚአብሔር ደሞዝን አስራት ያደርገዋል እያልኩ ነው። አስብ። አሁን calculation አድርገህ መደነስ ትችላለህ እዚህ ቤት። ሃሌሉያ። እሱ አይደንስም። እኔ በሆነ እኔ እል ነበረ። በውስጤ ደንሻል። የእግዚአብሔር ሰው እንደተናገርከው ሆኗል ብለህ ጉባኤ ላይ ቆመ። አስራቴ ደሞዜ አስራቴ ሆኗል። እኔም አምኜ ሄድኩኝ። እግዚአብሔር ሰራው። ስራዬን shift አድርገው፣ ስራዬን አሳደገው፣ ገቢዬን አሳደገው። ሌላ company ውስጥ ገባው፣ ሌላ ድርጅት ውስጥ ገባው፣ ደሞዜ ወደሚያድግበት ገባው። እግዚአብሔር ክብሩን ገለጠልኝ። ሃሌሉያ ሆነ አላችሁ እዛው እዛው ይሄን ፊት ዳግመኛ አታየውም፣ ተለውጦ ታየዋል። እንዲህ ቁልፍ እያሽከረከርኩ ታየኛለህ። በርሳለ ክብሩ ስላለው ነው የምነግራችሁ። ይሄን ፊት ዳግመኛ ንገረዋ በደንብ። ይሄን ፊቴን እየው፣ ይሄን ፊቴን እየው፣ አሁን አየኸው በለው። ዳግመኛ ታየውም በለው፣ ንገረው። ወራት መጥቷል በለው፣ ንገረው። ወራት መጥቷል በለው። ነገሮች ይለወጣሉ፣ ለእግዚአብሔር ክብር በለው። ለእኔ ጥቅም ይለወጣሉ በለው። ለቤተ ክርስቲያን በረከት በሚሆን ሁኔታ ይለወጣሉ በለው። ለአካባቢዬና ለሀገሬ ፈውስ በሚሆን ሁኔታ ይለወጣሉ በለው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በናዝሬቱ በኢየሱስ ከጉድጓድ ውስጥ አወጣኋችሁ። ከቁጥቁጥ ኑሮ አወጣኋችሁ። በኢየሱስ ስም ትግል ካለበት ኑሮ አወጣኋችሁ። በኢየሱስ ስም በክብሩ መሄድ ይሆንላል። ስለዚህ ወደ ቤታችሁ፣ ወደ church፣ ወደ አገልግሎታችሁ፣ ወደምትሰሩበት ስፍራ የእግዚአብሔር ክብር መጥቷል። የእግዚአብሔር ክብር የመጣው የእግዚአብሔር ክብር እንዳይሄድ ሁል ጊዜ connection ኣችሁን ምን አድርጎ አሳውቁ። የእግዚአብሔር ክብር ሲሄድ አይታወቅም። አውቃችኋል። ምን አልኩኝ? ሳምሶን እግዚአብሔር ከእሱ ጋር እንደሄደ አላወቀም። ብርታቱ አለ፣ ወኔ አለ፣ አቅሙ አለው። አያችሁ ምን ማለት ነው? ዜማው አለ፣ የስብከት አሰባበክ ዘዴው አለ፣ ልሳኑ አለ፣ መዝሙሩ አለ። ማን ግን የለም? እግዚአብሔር የለም። የእግዚአብሔር ክብር የለም። እንደ ድሮ ሆናለሁ ብሎ ሲነሳ አልቻለም። ማን የለም? እግዚአብሔር ሄዶ። ተጠንቀቁ። አሁን ጥንቃቄ መጨረሻ ላይ የምነግራችሁ እህቴ ተጠንቀቂ እሺ። የእግዚአብሔር ነገር ሲመጣ ያስታውቃል፣ ሲሄድ ግን አያስታውቅም። ሰይጣን ደግሞ ሲመጣ አይታወቅም፣ ሲወጣ ግን ይታወቃል። ሳምሶን ጡንቻው እንዳለ ነው፣ ቅርጹ እንዳለ ነው፣ ቁመናው እንዳለ ነው። ለካስ ልማድ እንደ ድሮ መሆን የሚችለው ማን ስላለ ነው? የእግዚአብሔር ክብር ስላለ ከሱ ጋር። እግዚአብሔር ሲሄድ ስላልነገረው ነው ሄደው፣ ሳይነግረው ሄዷልና አላለው ሲል ይፈሩት የነበሩት ጠላቶቹ ደፈሩት። ደጁ ድረስ መጡ፣ እጁ ድረስ መጡ፣ final አይኑ ድረስ መጡ። በፊት እኮ ሳምሶን መጣ ሲባል ተርበድብደው የሚጠፉ ሰዎች ምኑ ድረስ መጡ? አይኑ ድረስ መጡ። ማን ሄዷል? እግዚአብሔር። Check ማድረግ አለባችሁ ሁል ጊዜ። እሺ፣ ድሮ ልጆች በመንፈስ ቅዱስ ሲሞሉ ማስታውሰውን ነው የምነግራችሁ። ይጸልዩና ሸረበረበረበስ አለ ይላል። ቢሮ ገብተው ቀስ ብለው ሽንት ቤት ብለው አውቀው ሽንታቸው እኮ አልመጣም። ይሄዱና ሸረበረበስ አለ አልሄደም አልሄደም ይላል። በየሰዓቱ check ያደርጋሉ። የሄደ መስሏቸው፣ የተሞሉት አዲስ ቋንቋ የሄደ መስሏቸው። Check አድርጉ ሁል ጊዜ አንድ ስራ ከመጀመራችሁ በፊት አለህ ወይ? ትናንትና እንዳልኩት የኤልያስ አምላክ ወዴት ነህ አይደለም ያለው፣ ወዴት ነው? ነህ አይደለም፣ ወዴት ነው? ከዛ በኋላ check ሲያደርግ ባህሩን ሲመታው ምን ሆነ ይላል? ተከፈለ አለ ማለት ነው። አሜን ሃሌሉያ። ከዛም በኋላ ሄደ። ሲሄድ ሁለተኛው ሰዎች ተሰብስበው ጠበቁት። ሁለተኛው ተአምራት ኤልያስ ላይ የነበረው መንፈስ እሱ ላይ እንደወረደ ሰዎች ሁሉ አወቁ። በመጀመሪያው አወቁ። ከዚያም በኋላ ሰዎች ተሰበሰቡና በኤልያስ ዘመን ያልተሰራ ስራ በኤልሳ ዘመን ተሰራ። ምድሪቱ ምን ትሆናለች? ትጨነግፋለች። መልካም የሆነ ከተማ ውስጥ ነው ያለነው። ከዛ በኋላ ውሃው ተፈወሰ። Come on አሜን። ሶስተኛ ተአምራት ተጀመረ። ምን? ሰውየው መላጣ ነው። ምንድን ነው? እዚህ ቤት መላጣ አለ። መላጣ ይታየኛል፣ አንድ ቦታ ይታየኛል፣ መላጣ ይታየኛል፣ በዚህ በኩል ይታየኛል። ልክ ጎረምሶች የሰፈር ዱርዬ ተሰብስበው መላጣ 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 ኤልሳ መላጣ ኤልሳ መላጣ ጴንጤ መላጣ ጴንጤ እንደማለት ነው። ድሮኛን ነው የሚሉ፣ ጸጉር አለን ግን ምን ይሉናል? ጴንጤ መላጣ 50 ብሬን አምጣ ይላሉ። እኛ የማንንም 50 ብር አልወሰድንም። ምን አለ ኤልሳ? ዞር ብሎ ረገማቸው። ከተማ ውስጥ ነው ረገማቸው። ድብ ከየት እንደመጣ አይታወቅም። እነዛን ሰዎች ብጭቅጭቅ አድርጎ በላ ይላል። ሶስተኛው ተአምራት ይሄ ነበር። እግዚአብሔር ከዚህ በኋላ የሚሰድቧችሁ፣ የሚቆጧችሁ፣ በክፉ የሚቆጣችሁ ዝም ብሎ አያይም። ለምን መሰላችሁ? የእግዚአብሔር ክብር ላያችሁ ላይ መጥቷል። እኔ የምነግራችሁ እውነት ነው። ስሜት አላወራም። በመጨረሻ የእግዚአብሔር ክብር ምዕራፍ 9 ላይ ሕዝቅኤልን በምታነቡበት ሰዓት ታገኛላችሁ። ልጸልይላችሁ ልባረካችሁ ስለወደድኩ 9:3 ሕዝቅኤል፣ ሕዝቅኤል 10:4 ማስታወሻ ላይ ያዛችሁ። ሕዝቅኤል 10 ከ18 እስከ 19፣ ሕዝቅኤል 10:22። እንደገና ደግመዋለሁ፣ አይዟችሁ። ሕዝቅኤል 9:3፣ ሕዝቅኤል 10:4፣ ሕዝቅኤል 10 ከ18 እስከ 19 እና ሕዝቅኤል 10:22። የእግዚአብሔር ክብር ከኪሩቡ ተነስቶ ወደ ቤቱ መድረክ ሄደ። በመድረኩ ላይ ቆመ። የእግዚአብሔር ክብር ከመድረኩ ወጥቶ በኪሩቡ ላይ ቆመ። በምስራቅ መግቢያ ቆመ። የእግዚአብሔር ክብር ከከተማይቱ ተነስቶ ወደ ተራራው ሄደ ይላል። ምኑን ለቀቀ? ቤተ መቅደሱ ሁሉ ለቀቀ። ለምንድን ነው የለቀቀው? በቀደም የነገርኳችሁ ነገር አለ አይደለም? ቤተ መቅደስ ውስጥ ምን ነበረ? እርኩሰት ነበረ፣ ኃጢአት። እግዚአብሔር ክብር እየሄደ እየሄደ አሁን ወደዚህ ወደ እናንተ ቤት፣ ወደዚህ ቤተ ክርስቲያን፣ ወደ እኛ ጋር፣ ወደ ስራችሁ፣ ወደ መውጫ ወደ መግቢያችሁ ላይ የእግዚአብሔር ክብር መጥቷል። ማረጋግጥላችሁ ይህንን ነው። የማን ክብር መጥቷል? Check አድርጉ ሁል ጊዜ ለአገልግሎት ከመቆማችሁ በፊት አለ ወይ? ለመዘመር ከመቆማችሁ በፊት አለ። ቆመን እንጸልይ። አገልጋዮች ማዘጋጀት የሚገባቸውን ነገር እያዘጋጁ
ይሄ ደግሞ እንዳይመጣ።
እሺ፣ ሁሉም ተዘጋጅቷል ብላ እጆቻችሁን አንሱ። አስገባለሁ ይላል የሰራዊት ጌታ እግዚአብሔር። ሌሞራ ካዲያላቦስ ሕዝቤ ድካምህን አይቻለሁ። ሕዝቤ እኔን ለማግኘት የደከምከውን ተመልክቻለሁ። ከዚህ በኋላ እጄን እዘረጋለሁ፣ የማዳኔን ጨረር ከእጄ ውስጥ ታያለህ። እሰራለሁ፣ ከልካዮች አይኖሩም። በታላላቁ ፊት በታናናሹ ፊት በእኩዮች ፊት በቆምክ ጊዜ አታፍርም ይላል የሰራዊት ጌታ እግዚአብሔር። ኔባራባባይሲ ሬማንደሲ ፓካራዲያስ ሮማንደሲ ፓራዲያስ። ተሸናፊ ሆነ ወደ ቤት አትም። ሕዝቤ ስማኝ፣ አሳልቀዋለሁ ይላል የሰራዊት ጌታ እግዚአብሔር። ማማማይሪያዴስ ሮባባባባሲያ ሮባባባባባባስ። የፍርሃት ዘመን ታጥራለች። ይህን የማሳጥረው እኔ ነኝ። ቀድሞ ባዘንክበት ዳግም አታዝን። ያስደነገጠ ዳግም አያስደነግጥህም። ያስፈራራ ዳግም አያስፈራራህም። በደጅ ላይ አይቆምም። የፈራኸው ትሄዳለህ። ቀና የሚያደርግ በዙሪያ ስላሉ ሳይሆን ይላል፣ እኔ ከፊትህ ስለምወጣ ቀና ብለህ ትራመዳለህ ይላል የሰራዊቱ ጌታ እግዚአብሔር። ልጄ ቀና ብለህ አንተን ይዤ እንዴት ነው ማፍረው በእነዚህ ሰዎች ፊት አልሽ? አንተን ይዤ እንዴት ነው ማፍረው በእነዚህ ሰዎች? ሮባባባያነሃ። ከዚህ በኋላ ይላል የሚጠውልግ ሰውነት አይኖር፣ የሚያዝን ፊት አይኖር። በዘይቴ ፊታቸውን አበራለሁ። የተያዘባቸው ድካማቸው ይለቀቃል። የድካምሽን ፍሬ ትበያለሽ፣ የድካምን ፍሬ ትበላለህ። ራፓሳካንዴ ያላ ተኛበት ስፍራ ሁሉ ዓይኖቼ ይመለከቱሃል ይላል የሰራዊት ጌታ እግዚአብሔር። ሃሌ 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 ሃሌሉያ ሃሌ ሃሌ። የእግዚአብሔር አፍ ይሄን ተናግሯል። የእግዚአብሔር አፍ ይሄን ተናግሯል። በጆሮሽ የሰማሽው በዓይንሽ ይፈጸማል። በጆሮ የሰማኸው በዓይን ይፈጸማል። በአፌ የተናገርኩት በጆሮዬ የሰማሁት በዓይኔ በዘመኔ ይፈጸማል። የእግዚአብሔር ክብር እንደገና ይገለጣል። በምድሪቱ ላይ በኃይል ይገለጣል። በከተማይቱ ላይ በኃይል ይገለጣል። በዚህ ሰፈር፣ በዚህ አጥቢያ ቤተ ክርስቲያን በኃይል ይገለጣል። በኢየሱስ ስም አሜን። ለእግዚአብሔር ምስጋና ስጡ።